እና በጭንቅላቴ ነው እያሸከመችኝ ማለት ነው የተደለዘውን በርበሬ። ይህን ይዤ ወፍጮ ቤት ሄድኩኝ። ወፍጮ ቤት አሁንም ስመለስ ተፈጭቶ አሁንም በጭንቅላቴ ነው።
ትኩስ ነው፣ ትኩስ ነው የተሸከምሽ።
አዎ በጣም ትኩስ ነው። አዎ ሀሳቤን ቀይሬ እዛው ቆየሁ። ከዛ እሷ ምን አለች? ዘርፋኝ ነው የወጣችው።
አንቺ ነሽ እንትን የምትይው?
አዎ ኃይለኛ ነው በጣም ጸባዩ ማለት ነው። በጣም በቃ ኃይለኛ ነው።
ይደባደባል።
ከዛ ተደብድቦ ሆስፒታል ነው ያለው ድረሺ።
Okay፣ አሁን እናንተ ተፋታችኋል፣ ተለያይታችኋል።
አዎ አዎ ተለያይተናል።
እሱ ከተለያያችሁ በኋላ ጓደኛ ያዘው።
አዎ ብቻ የአንድ ሰፈር ስለሆነን ብቻ ቤተሰብ ስለሚያውቀኝ ብቻ እሱ እንዲጎዳ አልፈልግም ነበረ በሰዓቱ ማለት ነው።
Okay፣ የመጀመሪያ
አዎ የመጀመሪያ ልጅ እኛ እንደዛ ነው።
አዎ
ቤት ወይኔ ልጄ ምን ሆነሽ ነው ምናምን አለች። አይ የአርብ ውሃ አልቅዳልሽ ብዬ ነው አልኳት። እምባዬ እያነቀኝ ማለት ነው። ቀጥ ብለሽ ልጅሽን ይዘሽ ውጪ ከዚህ ቤት አለ። እንዴ የት ነው የሚሄደው?
የት እንደከረመ አታውቂም፣ ምንም አታውቂም።
ጓደኛዬ ጋር አዎ ምንም አውቀው ነገር የለም።
ዝም ብለሽ ገባሽ። ባል ነው።
ምንድን ነው የምታወራው ብዬ ስልኩን ለመንጠቅ ስሞክር ሽጉጥ አወጣብኝ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? ዛሬም እንግዲህ የልቤ እውነት የተሰኘው ተወዳጁ ፕሮግራማችን ላይ ነው የምንገኘው። እንግዲህ እናንተም የጨነቃችሁ ግራ የገባችሁ መልስ ያጣችሁለት ጉዳይ ካላችሁ በ0905 83 22 83 ላይ የስልክ መስመራችን ላይ ደውሉልን። እንዲሁም ደግሞ ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ ደግሞ የ5 ደቂቃ አጫጭር ታሪካችሁን በድምጽ ቀርጻችሁ ላኩልን። እናያለን፣ እንገመግማለን። ታሪካችሁን ይዘን ወደ ህዝብ ይዘን እንቀርባለን ማለት ነው። ዛሬም እንግዲህ በአርቲስት ገነት ንጋቱ ዩቲዩብ ቻናል ላይ ነው ያለነው። እኔም የአርቲስት ገነት ንጋቱ የዛሬውን ፕሮግራም እመራለሁ። ከእንግዳዬ ጋር ከዛሬ ባለ ታሪክ ጋር መጥቻለሁ። እንዴት ነሽ? ስለ እናት ሰላም ነሽ ወይ?
እግዚአብሔር ይመስገን ደህና ነኝ።
ስለ እናት ስለ እናት ጨቅሉ።
ጨቅሉ።
ጨቅሉ ምን ማለት ነው?
እኔ እንጃ አላውቅም።
አንዴ ጠይቀሽ አታውቂም እንዴ?
እኔም ጠይቃለሁ ግን መልስ አላገኘሁበትም።
ኧረ ተይ፣ እስካሁን ስንት ዓመትሽ?
27።
27። በጣም የሚገርም የፍቅር ታሪክ አለሽ፣ የቤተሰብ ታሪክ አለሽ። እስቲ እንደው ያ የ7 ወር እርጉዝ ሆነሽ የተፈጠረብሽ በጣም በርካታ ውጣ ውረዶች ነበሩ አይደለ?
አዎ አዎ አዎ
እንደሰማሁት ከሆነ። እና እስቲ ከየት እንጀምር? የአንቺ ታሪክ በጣም ትልቁ ታሪክ የሚጀምረው ከየት ነው?
ከተገናኘሁበት ጀምሮ የልጄን አባት ከዛ ጊዜ ጀምሮ
እሺ፣ ታሪክሽ የሚጀምረው ከዛ በፊት ምን አይነት ህይወት ነበረሽ?
ሰው ቤት ነበርኩኝ። ከዛ በፊት እና ሰው ቤት ነው የምሰራው ሁሌም ማለት በህይወቴ ሙሉ በሰው ቤት ነው።
ኧረ ተይ እስቲ አውሪኝ ስለሱ።
የትምህርት ደረጃዎች ምንም አላገኘውም፣ አልተማርኩም።
እስቲ ሰው እሺ፣
ሰው ቤት ነው በቃ በጥቅሉ ባጭሩ በቃ እድሜ ሙሉ ማለት ከ10 አመት ጀምሮ ማለት እችላለሁ። ሰው ቤት ላይ ወደ ባህር ዳር
እንዴት ወደ የት ሀገር ነሽ? ባህር ዳር። እንዴት መጣሽ? እንዴት ወደ ሰው ቤት ገባሽ? እስቲ አውሪኝ ልጅነትሽ።
በቃ ቤተሰብ ምንም አቅም የላቸውም ነበር። አባቴም በቃ አለ አይደል የቀን ስራ እየሰራ ምናምን ነበረ የሚያሳድገን የነበር፣ ሶስት ነንና ከዛ አንፃር በቃ እኔ ሰው ቤት ነበረ ያስገቡኝ። ገጠር ውስጥም ሰው ቤት ማለት ነው። ከዛ አንድ አጎቴ ነበረ በቃ ከተማ ልውሰዳት ምናምን ብሎ ይዞኝ መጣ ወደ አዲስ አበባ ማለት ነው።
Okay፣ ወደ አዲስ አበባ።
አዎ
እሺ፣ ከተማ ለምንድን ነው የሚወስድሽ? ምን ለስራ?
እዚህ ይሻላል ከገጠር የምትሰራ ከተማ ይሻላል አለና ይዞኝ መጣ። ይዞ ሲመጣ አሁን በተለያዩ ሰው ቤቶች እሰራለሁ፣ ቤተሰቦቼን አስተዳድራለሁ።
አንቺ ነሽ እንትን የምትይው?
አዎ አዎ እውነት ቤተሰቦቼን ማስተዳድረው እኔ ሁለት ወንድሞች አሉኝ፣ እናት አባት አሉኝ።
እውነት?
እነሱን ማግዘው እኔ ምንም አይነት እንትን በእኔ ነው በቃ ሁሉም ነገር ማለት ነው።
Okay፣ የቤተሰቡ ጣጣ አንቺ ላይ ነው ያለው።
አዎ አዎ እና ትምህርቱን ለመማር እድል አላገኘሁም ነበረ።
Okay።
ከዚህም መጥቼ ምንም እንትን አላለኝም። አማራጭ የሰው ቤት መስራት ነበር። ቀስ ስሰራ ስሰራ ብዙ ጊዜ ሰራው።
ምን አጋጠመሽ ሰው ቤት ስትሰሪ?
ሰው ቤት ስትሰሪ በጣም ብዙ መጥፎ እንትኖች አሉ። ይከብዳል ማለት ታዘሽ መስራት። ለኛ ደግሞ ጫና አለ፣ በጣም ጫና አለ። እኔ በጣም ማረሰው ወዲያው እንደመጣሁ አካባቢ ነው እና ምንም የማውቀው ነገር የለም።
ስንት አመት ላይ? እሺ፣
ቢያንስ አሁን 10 አመት ወይ እንደዛ ነው የሚሆነው።
ስትመጪ
አዎ ይሆነኛል እንደዛ። እና በርበሬ መፈጨት ነበረበት እና ምደልዘው ምን ምለው እኔ ነኝ። ሁሉን ነገር ማስተካክለው አዎ እኔ ነኝ።
በ10 አመት በ10 አመትሽ?
አዎ ከዛ ቢያንስ 50 ኪሎ ይሆናል እና ተደልዞ 50 ኪሎ ነው የሚሆነው በርበሬው እና በጭንቅላቴ ነው እያሸከመችኝ ማለት ነው የተደለዘውን በርበሬ። ይህን ይዤ ወፍጮ ቤት ሄድኩኝ። ወፍጮ ቤት አሁንም ስመለስ ተፈጭቶ አሁንም በጭንቅላቴ ነው። ከዛ በጣም በቃ ይሄ ራሴ እንትን አለ፣ ጸጉሬ ሁላ እንትን አለ። በጣም ያቃጥለኝ ነበር። ብዙ ጊዜ ታምሜያለሁ በዛ ምክንያት ማለት ነው። ያቃጥለኛል፣ ይሄ ጭንቅላቴ ሙሉ ያቃጥላል።
ትኩስ ነው፣ ትኩስ ነው የተሸከምሽ።
አዎ በጣም ትኩስ ነው፣ በዛ ላይ ያቃጥላል። በቃ ጸጉሬ ሁሉ ተላጭቼው ምናምን በጣም ብዙ ጊዜ ታምሜያለሁ። ከዛ ወጣው፣ አጎቴ አስወጣኝ። ከዛ እንዴት እንደዚህ አይነት ስራ ትሰሪያለሽ ምናምን ብሎ አስወጣኝ።
እሺ።
ምንም ያለ ስምሽ ስም ይሰጡሻል። በቃ ለምን እንደዚህ እንደምንሆን አላውቅም። በቃ ብዙ ያለ ስምሽ ስም ይሰጡሻል።
ምን ገጠመሽ?
የገጠመኝ አንድ ቤት ደግሞ ህፃን ሞግዚት ነበር የገባሁት እና እውነቱን ለመናገር ህፃኗ እኔ እንደ እናቴ ነበረ የምቀርበኝ የነበረ። ሌሊቱላ ማታ እናቷ ጋር ተኝታ ስለ እናት ብላ እኔ ጋር መጣ ነው የምተኛው የነበረ እና ብዙ አመት ነው እዛም የተቀመጥኩት። ከዛ ተቀምጬ የሆነ ሳለ በቃ ቤት እናቴ ጋር መሄድ ነበረብኝ። በጣም ናፈቀችኝ ማለት ነው። እና ህፃኗ ያለኔ አትችልም።
ለምዳሻለች።
አዎ በጣም ለምዳኛለች፣ አትችልም። በቃ ካለኔ ምንም አያቶቿ ጋር ሄዳ ራሱ ዳይፐር ለመቀየር እሺ አትላቸውም ነበር። እኔን ነው የምትፈልገው እና ተደውሎ ተጠርቼ ምናምን እሄዳለሁ። ከዛ ሄዳለሁ ስላት እንዴት አድርገሽ ልጄ እንደዚህ አንቺን ለምዳው አጃ እናቴን አይቼ እመጣለሁ አልኳት። አዎ እዛ ሄድኩኝ። ስሄድ በእርግጥ ቤቷ የነበረው በጣም እንትን ነበር። እኔ ብቻ ነኝ፣ ልጆቹም ሁለት አሉ። እኔ ነው የምሸፍነው ሁሉንም እና እኔ ስሄድ በጣም እንትን አለች፣ አዘነች። መምጣቴን እንደምመጣ ነው የነገርኳት። ከዛ ስሄድ ግን ቤተሰብ ጋር ቆየሁኝ፣ ክፍለ ሀገር ማለት ነው።
ሀሳብ ቀየርሽ?
አዎ ሀሳቤን ቀይሬ እዛው ቆየሁ። ከዛ እሷ ምን አለች፣ ዘርፋኝ ነው የወጣችው ምናምን ላስገባኝ ደላላ ነገረችው ማለት ነው። እሱ ደግሞ ደወለልኝና እንደዚህ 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 እኮ አለች። አይ እኔ አላደረኩም፣ ያደረግኩ መሰላት ደግሞ ፈጣሪ ነው ውስጥ የማውቀው አልሁና መጣሁ። እንደዛ ስላለችኝ ብቻ ወጤ በጣም ስለተበሳጨ መልሼ ሌላ ቦታ ገባሁ።
ከዛ ወደ ፍቅር ህይወትሽ እንመለስና ብዙ ቤት ገባሽ። ከዛ አሁን እዚህ የመጣሽበትን የፍቅር ታሪክሽን እስቲ እንስማ።
ያው የተዋወቅኩት ጓደኞቼ ቤት ነው።
ለእረፍት ሄደሽ?
ትውውቃችን አዎ ለእረፍት ነው የምወጣው። እዛ ነው የተዋወቅኩት። ተዋወቅ ነው ስንነጋገር የአንድ ሰፈር ልጆች ነን፣ ክፍለ ሀገርም ማለት ነው። ከዛ አዎ ጓደኝነት ተጀመረ።
ባህር ዳር?
ግን አሁንም እዛው ሰው አዎ አዎ።
በሀገር በሀገር ልጅነት። እሺ።
በሀገር ልጅነት ምንም አይነት ውል ወይም የሆነ ነገር የለንም። ብቻ እንትን አለን።
የሀገሬ ልጅ ሲልሽ ደስ አለሽ?
አዎ።
እሺ።
ቀስ ልጆቹም የኛ ሀገር ስለሆኑ ምንም እንትን አላለኝም። ከጀርባ ሌላ ነገር ይመጣል ብዬ አላስብም። ከዛ ሰው ቤት ነኝ አሁንም የተመላለስኩኝ እረፍት እወጣለሁ፣ እነሱ ጋር አሳልፋለሁ፣ ተመልሼ እገባለሁ። ሁሌም እንደዛው ነው። ብዙ አመት ቆየን እንደዛ።
በየወር እየወጣሽ?
አዎ ብዙ አመት ቆየን። ከዛ አይ በቃ እኔ ሰው ቤት አልሰራም እዚህ በኋላ ጠቀልል ከሆነ እንጠቃለል ብዬ ተጠቃለልን ማለት ነው።
አንድ ቤት መኖር ጀመራችሁ? ተጋባችሁ?
አዎ ተጋባን። ከዛ እንደዛ ስንኖር በጣም ኃይለኛ ነው፣ በጣም ጸባዩ ማለት ነው። በጣም በቃ ኃይለኛ ነው።
ይደባደባል?
አዎ በጣም እንደዛም ሲሆን በቃ ያስታርቁናል፣ ይመልሱናል፣ ያስታርቁናል፣ ይመልሱናል፣ ይመልሱኛል ጓደኞቼ ማለት ነው። ስንመለስ ስመለስ ከዛ የሆነ ሰዓት ላይ በጣም ተናድጄ በቃ እዚህ በኋላ ይብቃኝ ብዬ ወጣሁ። ወጥቼ አሁን ሰው ቤት ነው የገባው ማለት ነው። እዛ ስልኬን አጠፋው ምናምን ማንም እንዲደውልኝ ስለማልፈልግ ገባው። ስልካቸውን ሳየው ራሱ ተደውሎ የማያውቅ ስልክ ሲደወልልኝ አሀ ደግሞ ዛሬም እሱ ጋር ሊያስታርቁኝ ነው እንዴ ልመልሱ ነው እንዴማ ሊሆን አይችልም ብዬ ስልክ አላነሳም ነበር። የሆነ ሰዓት ላይ መለስኩኝ በሌላ ስልክ ሲደውሉልኝ። ከዛ ተደብድቦ ሆስፒታል ነው ያለው ድረሺ ምናምን ተባለ እሱ ማለት ነው። ከዛ አይ ካልገደሉት ጥሩ ነው ችግር የለውም ምናምን ብዬ አይ እንደዛ አይነት ቀልድ አትቀልጅ ነይ ምናምን አለ ጓደኛው ማለት ነው። ከዛ ሲሄድ ሆስፒታል እውነትም ተደብድቧል፣ ተኝቷል። ምንም ይሄ ይሄ ምናምን አይታይም።
እንዴ በምን ምክንያት?
በጣም ተደብድቧል። ጥለውት ሳለ ነው ፖሊስ ሌሊት አንስቶ ጤና ጣቢያ ራሱ አድርሶት ያለ ማለት ነው። በዛ ምክንያት ምንድነው ነገሩ ብዬ ሳጣራ እኔ ሄድኩኝ ሆስፒታል ውስጥ ማለት ነው። እሱን ለማየት ሄድኩ። ሲሄድ ምንድነው ብዬ ማውራትም አይችልም። እዛ ስልኩን እኔ ያዝኩት የእሱን ስልክ ማለት ነው። ሲይዘው ይደወላል እና አነሳለሁ እና ማነሽ ምን ሆነሽ አለችኝ። ይቅርታ እኔ እህቱ ነኝ፣ ማነሽ አንቺ አልኳት። ማነሽ አንቺ ስላት አይ እኔ ጓደኛው ነኝ አለች። ጓደኛው ነሽ? አዎ እንደዚህ እንደዚህ ተጎድቶ ነው እና ሆስፒታል ነው ያለው፣ መምጣት እችላለሁ? ትችያለሽ።
Okay። አሁን እናንተ ተፋታችኋል?
አዎ።
ተለያይታችኋል?
አዎ ተለያይተናል።
እሱ ከተለያያችሁ በኋላ ጓደኛ ያዘው።
አዎ።
እሺ።
ከዛ መጣች፣ አጥሚት ምናምን ሰርታ መጣች። ስትመጣ አየችው ምናምን፣ እሱ መናገር ማውራት አይችልም። ሁለታችንም ሳይ በጣም እንትን አለ፣ አዎ በጣም ደነገጠ።
ደነገጠ?
ይቅርታ እህቱ ነሽ ምናምን ምን ሆኖ ነው እንደዚህ ምናምን ናቸው። አዎ እህቱ ነኝ። ከዛ ጓደኛው ነበር እንዳጋጣሚና ነይ አላት። እሷ ወጣች። ይቅርታ እሷ ባለቤቱ ነበረች። አንቺ ምን ሆነሻል? እሱም አያውቅም።
Okay፣ ደብቆት ነው?
አዎ አያውቅም እሱም።
እሺ።
እኔ ጓደኛው ነኝ ከምን ጊዜ ጀምሮ አላት። ስንጀምር ቢያንስ 2 ወር ወይ 3 ወር ቢሆነን ነው። አሀ ይሄን ስራውን እየሰራ ነዋ እሷን እንደዚህ ያደረገው አይደል? አይ ጥሩ ነው፣ ለማንኛውም አጋልጦታል፣ ችግር የለውም።
ምን ከተለያያችሁ በኋላ አይደለም?
አዎ ከተለያየን በኋላ ነው። ግን ያም ሆኖ እንትን አይለኝም እኮ እኔ።
አይተውሽም?
አይተውኝም።
ይዞም አይተውሽም?
አይተውኝም።
Okay እሺ።
አይተውኝም።
አይ ምናልባት እንደዛ ከሆነ መብቱ ነው ለማለት ፈልጌ ነው።
አይ አይደለም፣ አይተወኝም።
ቢተው
ከኔ ቢቆርጥ እኮ እኔም እንትን አላረገውም፣ አልሄድም ነበር እዛ ቦታም ሲጀመር። ከዛ እንደዛ ሆነ። ምንም እንትን አላለኝም። እኔ በሰዓቱ ብቻ የአንድ ሰፈር ስለሆነን ብቻ ቤተሰብ ስለሚያውቀኝ ብቻ እሱ እንዲጎዳ አልፈልግም ነበረ በሰዓቱ ማለት ነው። ከዛ በጣም በቃ ታመመ በጣም ማለት ነው። እና ሲታመም ያለኝ ገንዘብ ሁሉ እያሳከምሁ ነው።
አንቺ?
ከኔም አልፎ፣ አዎ በጣም ታሟል። ከኔም አልፎ ያሰሪዎቼ ብር ሁላ ተበድሬ ማለት ነው። ሊሞት ሁላ ነበር።
Okay።
ከዛ እንደዛ ብዙ ነገር አረኩኝ። ዳነ። ከዳነ በኋላ እኔ ተመልሼ ወደ ስራ የገባው ማለት ነው።
እሺ።
ከዛ በኋላም ተጣልተና በኃይለኛው እንደገና እንትን አለ። እሷን እንትን ስላልኩ እኔ ማለት ነው።
ስላናገርሽ?
ስለጠራኋት ራሷ ናት የጠራቻት ወን ብላ ምናምን ብሎ እንደገና እንትን አረገ።
አሳክመሽዋል?
አዎ።
አጠገቡ ነበርሽ፣ አስታመሽዋል።
አዎ።
እንደገና ተመልሶ ደግሞ ወደዚህ ጉዳይ ገባ።
እንትን አለ። ምንም አላልኩም። በቃ እዛ ጓደኞቹም ተቆጡት ምናምን ጠሩኝ፣ እኔን ማለት ነው ጠሩኝ። በቃ በጣም በቃ ከዚህ በኋላ ምንም ነገር አይደገመኝም፣ እባክሽ ይቅር በይኝ እናቴ እባክሽ፣ እኔ ያለ አንቺ እኮ ማንም ሰው የለኝም ታውቂያለሽ፣ እና ይቅር በይኝ እባክሽ አለ። እንደዛ ሲለኝ ማለት እውነት ልቡን ደግሞ የሰጠኝ መሰለኝ። እኔ ተመለስኩ።
ፍቅርም አለ ውስጥሽ?
እዛ ውስጥ ማለት ነው። አዎ አዎ።
ፍቅር አለ ልብሽ።
እዛ ተመለስኩ።
ገባሽ?
አዎ ገባሁ።
እሷ እያለች?
እሷማ በዛው እንትን አለ አቆማት መሰለኝ። እሷን እኔ አላውቅም። ከዛ እንደዛ እያለን ኖርን እየኖርን እየኖርን አሁንም የሆነ ሰዓት ላይ ጸብ ተፈጠረ። በቃ እኔ በቃ በጣም ውስጤ እንትን ይከፋ ነበር በጣም በጣም። እዛ ጓደኞችም ይመክሩኛል አሉ ይመክሩ ጓደኞች፣ አይዞሽ ምናምን ዛሬ ብቻ እኮ አይደለም ቀን እንደዚህ አይደለም፣ ለምንድን ነው እንደዚህ የምትሆኚው ምናምን ደግሞ ይመለሳል ይሉኛል። ይመለሳል ታገሽ ምናምን ይሉኛል። ከዛ እንደዛ እንደዛ እያልን በመሀል አሁንም እንደዛ ተፈጥሮ አሁንም እርቅ ፈጠረንና በቃ እኔ መውለድ አለብኝ አልኩት መጨረሻ ላይ።
እንደማትስማሙ እያወቅሽ?
አዎ በቃ መውለድ እፈልጋለሁ አልኩት። እሺ አለኝ፣ እኔም ደስ ይለኛል አለ ነው አዎ እሺ። ከዛ ልጄ ተረገዘች። እስከ 6 ወር ተኩል ድረስ ሰው ቤት ነበርኩ።
እርጉዝ ሆነሽ?
አዎ።
Okay እሺ።
እርጉዝ ሆኜ ሰው ቤት ነበርኩ። ከዛ በመሀል አወቁብኝ እነሱ፣ እኔ ነገ ዛሬ እያልኩኝ ሳልነግራት አወቀች።
እርግዝና እንዳለ?
አዎ አወቀችብኝ። ከዛ ጠራችኝና እናት እንደዚህ እንደዚህ ተፈጥሯል ይመስለኛል፣ እርግጠኛ ነኝ፣ ለምን ደበቅሽኝ ምናምን ብላ በጣም ተቆጣች። በእርግጥ ጓደኛ እንዳለኝ ታውቃለች፣ ነግሬያታለሁ።
Okay።
በደንብ ታውቃለች አዎ።
ታሪክሽን?
ከዛ እና ለምን ደበቅሽኝ? እንዴት እኔም እኮ ሴት ልጆች እናት ነኝ፣ ለምንድነው እንደዚህ ያደረግሽው ምናምን አለች። አይ ይቅርታ እኔ መስራት ስለፈለኩ ነው፣ የሚጎዳም ነገር ብዙ ስለሌለው ነው ምናምን አልኳት። ከዛ ካወቀች በኋላ ምንም እንትን አላለች፣ መስራት እንድሰራ አልፈለገችም። ሴት ልጆች ይዤ እንዴት ግፍ ታረጊያለሽ ምናምን ነው እንጂ ድብርት ምናምን የላት።
Okay።
በጣም ጥሩ ሴት ናት። ከዛ ሰው አመጣለሁ ታላምጃለሽ ልጆችን take care እንዳደረጉ አንቺ እንደነበርሽው ብዙ ጊዜ ነው 5 አመት ምናምን እሷ ጋር ማለት ነው። እና አንቺ እንደነበርሽው እንዲኖሩልኝ ማላመድ አለብሽ። ከዛ ሌላውን ቀስ እያለን እንመካከራለን አለችኝ። ሰው እየፈለገች ነው እያመቻቸውላት ነው። እኔም ከዛ እንዴት ነው ከሱ ጋርስ እንዴት ነው የምትኖሪው? ወይስ እንዴት ነው ቤት ተከራይቶ አለ ወይ ወይስ እንዴት ነው እንደዚህ ልታረግዢ የቻልሽው አለች። ስትለኝ አይ እኔ ፈልጌ ነው። እሺ ከፈለግሽው እሺ። ከዛ እሱም ያውቃል ነግሬዋለሁ። ከዛ ነይ ውጪ አለ። ወጣው ቤት ተከራየ።
እሺ።
እዛ ስናስበው ምንም አይነት ነገር እሱም ደህና እንትን የለውም አይሰራም።
ገቢ።
እኔም እንደምታውቂው ወጣው ከሰው ቤት። ከዛ ክፍለ ሀገር መሄድ አለብን አለ። እዛ ቢያንስ የቤት ኪራይ ቅናሽ ነው፣ ከዚህ እዛ ይሻላል። አንደኛ ከቤተሰቦችሽ አጠገብ ትሆኛለሽ አለ። እሺ አልኩኝ። በሱ ሀሳብ ተስማማሁ። ሄድኩኝ። 7 ወር አካባቢ ሄድነ። እዛው ቆየን፣ ተከራየን ቤት።
የት ሀገር?
ባህር ዳር ወረዳ ደቡብ ሜጫ ትባላለች። እዛ ገባን። እዛ በእርግጥ ዘመዶቹ አሉ፣ የኔም አሉ። እዛ ሚጣ ተወለደች። በቃ የተወለደች አካባቢ ጀምሮ በጣም የተለየ ጸባይ ያየሁበት ከዛ በኋላ ማለት ነው።
ምን አገኘ?
እንጃ አላውቅም። በጣም ጸባዩ ይቀያየራል። አራስ ሆኜ የ3 ሳምንት ትሆናለች ይዘሽልኝ ውጪ ከቤት አለ።
ድንገት?
አዎ ድንገት ዝም ብሎ ማለት ነው። አምሽቶ ነው የሚገባው። ከዛ በፊት ግን አልናገርም ብዙ ጊዜ ዝም እላለሁ።
ሰክሮ?
አዎ ይሰክራል። ዝም እላለሁ። እዛ ጠዋት ነው፣ ጠዋት ላይ ነው ያስታውሳለሁ። ቀጥ ብለሽ ልጅሽን ይዘሽልኝ ውጪ ከዚህ ቤት አለ። እንዴ የት ነው የሚሄደው? ዝም ብለሽ ይዘሽልኝ ውጪ አለ። በዛ ሰዓት እንግዲህ ይዣት ወጥቼ አላውቅም።
ገና አራስ ነሽ? 3 ሳምንት እኮ አራስ ነሽ ገና።
ገና አራስ ናት። ይዣት ወጥቼ አላውቅም። ከዛ ማዘል እራሱ አልችልምና እንደዚህ ይዣት ወጣሁና ማዘያዬን ይዤ አሳዝሉኝ ጎረቤት ማለት ነው። እንዴ በስመ አብ ወወልድ ወመንፈስ ቅዱስ ምን ሆነሽ ነው? የት ልትሄጂ ነው አለች። ጎረቤት ማለት ነው። የት ልትሄጂ ነው ስትለኝ አለቀስኩኝ። እንባዬ በጣም አነቀኝና ምን ሆነሽ ነው ንገሪኝ። አይ ምንም ዝም ብለሽ አሳዝኝ፣ ካሳዘንሽ አሳዝኝ አልኳት። ቤተሰቦቼ ጋር እንዳልሄድ እናቴ እንትን ብላኛለች፣ ተቀይማኛለች። እኔ ጋር መውለድ እሷ ጋር መውለድ ነበረብኝ።
Okay፣ የመጀመሪያ
አዎ የመጀመሪያ ልጅ እኛ እንደዛ ነው።
አዎ
ቤት መታረስ አለብሽ እናትሽ ጋር።
አዎ
እዛ እሱ ደግሞ አትሄድም አለ። ቤት ውስጥ ነው የምትታረሰው እኔ ጋር እንጂ መጣ ታረስሽ እንጂ አንተ አትሄጂም እሷ እነሱ ጋር አለ።
አትሄጂም።
ከዛ እሺ ብዬ እሱን ሀሳብ ነው የተቀበልኩት። ከዛ በኋላ ቤተሰቦቼም አልመጣችም ማዘር። አንድ ቀን መጣች፣ የወለድኩ ቀን
ተበሳጭተው ነው ወይስ እሱ ፊት ይነሳቸዋል?
በጣም ተበሳጩ። እሱም አይወዳቸውም በጥቅሉ በጣም ነው የሚጠላቸው።
ለምን?
እኔ እንጃ አላቅም፣ ምን ምክንያት እንዳለው አላቅም።
ምክንያቱ? ተነጋግረዋል? ኃይለ ቃል
ምንም ነገር አይነጋገሩም፣ ግን አይፈልጋቸውም።
እሺ።
ለምን እንደሆነ አላቅም። እሱ በ3 ሳምንት የውጭ ስለኝ ጎረቤት አሳዘለኝን አዘልኩና የት ሄድኩኝ? እናቱ ጋር። እኔ እናት ጋር ብሄድ የባሰ ነገሩን ያገነዋለሁ ብዬ ማለት ነው። ከዛ እናቱ ጋር ሩቅ ነው ሩቅ ነው። አስተርእዮ ማርያም ይደግሱ ነበር እና አርብ ቀን ነበር አስታውሳለሁ። ከዛ ሄድኩኝ። በስመ አብ ምን ወይኔ ልጄ ምን ሆነሽ ነው ምናምን አለች። አይ የአርብ ውሃ አልቅዳልሽ ብዬ ነው አልኳት። እምባዬ እያነቀኝ ማለት ነው። ወይኔ ልጄ ይሄ ቡዳ መቷት ነው አለች። ታውቀዋለች፣ ጸባዩን ያውቁታል፣ በደንብ ያውቁታል። ከዛ ቁጭ አደረገችኝና ምናምን ማውራት አልችልም በሰዓቱ ምንም ማውራት አልችልም። በቃ ዝም ነው ማለት ባወራም እንትን አያደርገኝም በጣም እንትን። ከዛ ሲጠራ ቀረ ና ሲባል ማለት ነው። አይ አልመጣም። ከዛ ጎረቤት እንግዳ የመጣው ሁሉ ምን ሆና ነው አራስ ነኝ በዛ ሰዓት። እንግዲህ አሁን ሌላ ነገር ፈልጌ እንዳይሉ ነው እንጂ እሱ ጋር እንደተጣላው አያውቁም አያውቁም።
አያውቁም።
አዎ። እና በጣም ተሰማት ማዘር። እዛ 4 ቀን 5 ቀን አደርኩ እዛና አባቱና እናቱ ይዘው ይመጡ አዎ።
ወደ ቤትሽ?
እኔ ተው ወይ የሆነ ቦታ ልቀመጥ ብቻዬን እንጂ አሁን ይገለኝ ይችላል፣ ቢያንስ ልጄን እንኳን ምናምን አልኳት ማለት ነው። ግድ የለሽም ልጅ አንድ ጓደኛው አለ በጣም የሚቀርበው ጓደኛው ነው። ጠራው። ምን እንደው ችግርህ አለው። ምንም ችግር የለብኝም፣ ከፈለክ እሷ እኔ የቤት ኪራይ እከፍልላታለሁ ትቀመጥ እዚህ፣ አንተ ግን ውጣ አለው።
የቤት ውስጥ?
አዎ ውጣና ሂድ ትፈልገው ቦታ፣ እሷ ግን ልጇን እዛ ትቀመጥ እባክህ፣ አለያ ደግሞ ጸባይን አስተካክለህ ልጅን አሳድግ። ለምን እንደው እንደዚህ ሆነ ብሎ ማዘሩም ጮኸች፣ አባቱም እንደዛ መከሩት፣ ጓደኛውም እንደዛው። እሺ አለ።
ገባሽ?
አዎ ገባሁ። አሁን ምንም የተቀየረ ነገር የለም። ምንም እናቴ ወይም አባቴ ወንድሜ ጠየቀኝ። አንድ ቀን መጣና ምን ልሰራ መጣ ወንድምሽ አለ። እንዴ ሊጠይቀኝ ምን ብሎ ሊጠይቅሽ ነው? አንድ ነገር ከተፈጠረ ስለ እሱ ገና ለቤተሰብ የምናገር ነው የሚመስለው እና በጣም እንትን የሚለኝ ለእኔ ማለት እና በዛ ምክንያት ቤተሰቦች አይመጡም ከቤት አይመጡም።
አዎ እሺ።
ራሴን ብቻዬን ነው እንትን የማደርገው። እንደዛ እንደዛ እያልኩ ክርስትና እንደምንም ተነሳች። የእሱ ቤተሰብ ነው ያስነሳልን።
ደግሰው?
አዎ እያለ አንድ አመት እንደምንም በቃ መኖር ስላለብኝ ብቻ ያንም ከዚህ ያመቻቸው የምመጣበት እንደዛ አንድ አመት ሞላኝ ማለት ነው። ከዛ የሆነ ሰዓት ልመጣ ከዚህ ደላላው ስለሚያቀኝ በፊት ጀምሮ ያቀኛልና እንደዚህ እንደዚህ ነውና እባክህን ምናምን ስለው እንዴት ልጅ ይዘሽ እንዴት ሊሆን ይችላል እናትሽ ጋር ጥለሻት ነይ። እዛ ደግሞ ማድረግ አልፈለኩም። ከዛ የሆነች ሴት አለች እስኪ አናግሪያት ምናምን አለኝና አናገርኳት። እንደዚህ እንደዚህ ነው እባክሽ ከረዳሽኝ ስላት ምን ችግር አለው ልጅሽም ልንንም ልጅ ስላለ አብረው ያድጋሉ አለችኝ።
Okay።
ከዛ እሺ አልኳትና ደስ አለኝ በሰዓቱ ማለት ነው። ከዛ ትራንስፖርት የለኝም ምናምን ስላት ትራንስፖርት ራሱ ላከችልኝ ወደዚህ ለመምጣት ማለት ነው። ከዛ ነገሩ ተሰማብኝ ለኔ ማለት ነው። ሰማ እሱ አዎ ሰማ።
ልጠፊ እንደሆነ?
በዛ ሰዓትማ እኛው አሳውቄ ነው የምመጣው ነግሬያታለሁ ሁላ ለእናቱ በዛ ሰዓት ማለት ነው።
እናቱ ስለነገርኳት እሺ አትለኝም፣ ግን ከነሱ ዝም ብዬ መውጣት ነበረብኝ። ከዛ ማማን አዝዬ ቦርሳ ይዣለሁ የእሷን ልብስ ብቻ። ከዛ ታክሲ እንትን አለ መኪና አለ ብቻ ወደ ከተማ የሚያደርስሽ። ከዛ ስገባ አክስቱ የእሱ አክስት ማለት ነው፣ የት ልትሄድ ነው መኪና ውስጥ ገባች ምናምን ብለዋለች። ከዛ ወዲያው ደረሰብኝ እሱ በሞተር ማለት ነው።
ያዘሽ?
መኪና ውስጥ ገባ። መኪናውን ዙሮ ያዘው እንትን
ዘጋበት?
አዎ ዘጋበት። ከዛ አቆሙ ገባና እኔ ጎትቶ ነው ይዞኝ የወጣ። ከዛ ሞተሩ ደግሞ ኋላ ላይ ያስቀመጠኝ። እዛ ይዞ ተመለሰ።
ከነ ልጅሽ?
አዎ። የት ልትሄጂ ነው አለ። በቃ መሄድ ስላለብኝ እሄዳለሁ አልኩት። የት ነው የምትሄጂው? የትም ልሄድ እንዴ መሄድ ስላለብኝ ማለት ምን አስበሽ ነው? ምን ያሰብኩትንማ ታውቃለህ አንተ። ለምን መሄድ ስላለብኝ። በዛ በቃ እንደገና ሰው ተሰበሰበ። በዛ ምክንያት አሁንም ተቆጡኝ። እኔ ተመለስኩኝ። ከዛ አንድ አመት ከሳምንቷ ነው ጠፍቼ ወጣሁት።
ድጋሜ ጠፋሽ?
ጠፋ። ያኔ ማንም አልተናገርኩም። ወላ እናት የማንም ያክስቴ ወንድም ማንንም አልተናገርኩም። አንድ ጓደኛ ያለች አሁንም እዚህ ናት፣ አዲስ አበባ መጣለች። እሷ ናት ያገዘችኝ። እኔን የምትወጂኝና እንደ ጓደኛ እንደ ሚስጥር ጓደኛ የምትቀርቢ ከሆነ እኔን አውጪኝ ከዚህ አልኳት። እንዴት አድርጌ ምናምን ቢሰማ እኮ ይገድለኛል ምናምን አለች። አይ ማንም አይናገርም አንቺ ካሰብሽበት አልኳት።
ልጅሽስ?
እዣት አለሁ። እዣት ነው የሚሄደው። እዣት ነው የመጣሁት። ከዛ ሻንጣ ጥቁር ሻንጣ ናትና ይችን ቦርሳ የሆነ ዙራ የምትሄድ የሆነ ጤና ጣቢያ አለ ሰውም እንትንም አይልሽ ከተማ ስትወጪ አይልሽና እኔ ዙሬ ቤተክርስቲያን እንዴ ልትሄጂ ነው በዚህ ጧት ምናምን ሲሉኝ አይ እነ ማዘር ጋር ደርሼ የምመጣበት ጉዳይ አለኝ አልኳት፣ ጎረቤትን ማለት ነው። ከዛ ዙሬ እነሱ እንዳያዩኝ ከአሁኑ ሞተር ያዝኩኝ እኔ ልጄን አዝዬ ማለት ነው። ልጄን አዝዬ በሞተር ጓደኛዬም የምታውቀው ሞተር ጠርታልኝ የያዘችውን የያዝኳትን ሻንጣ እሷ ወጣችልኝ። እኔ ዝም ብዬ ባዶ እጄን ልጄን እንዳዘል ጥላዬን ዘርግቼ ነው የወጣሁት። ከዛ ሞተር ወጣሁኝ፣ መራይ የምትባል ከተማ ገባሁ።
እሺ።
ከመራይ ወደ አዲስ አበባ ትኬት ቆረጥኩኝ፣ ልጄን ይዤ ማለት ነው።
ሴትዮዋ ጋር ነው አሁን የምትሄጂው?
አይ ሌላ ቦታ።
መጣሽ?
ያኔም አሁን የምመጣውማ ርብቃ ትባላለች። በዚህ አጋጣሚ እሷን በጣም ማመስገን እፈልጋለሁ። የነበርኩባት ነፍሰ ጡር ሆኜ የነበርኩባት ናት።
ተመልሰሽ ሄድሽ እሷ ጋር ወልደሽ?
ድጋሚ፣ አዎ። አዎ ድጋሚ እንደዚህ እንደዚህ አዎ በጣም ድጋሚ እንደዚህ እንደዚህ ነው ብዬ ስላት ነይ እሱ እንዳይጎዳሽ ግን እዛ መጣሁ ከእሷ ጋር ቀጥታ እሷ ቤት ነው የገባሁት።
እንዲህ አይነት አሰሪዎች አሉ።
ልጄን ይዤ መጥቼ ማለት ነው። እሷ እንደ አጋጣሚ ልጆቿን እዛ ውጪ ነበረች። ባለቤቷ ብቻ ነበር ቤት ውስጥ የነበረው በሰዓቱ። ከዛ ቤት አጸዳለሁ ልጄን ይዤ እዛ በቃ ተረጋጋው ትንሽ እዛ እየሰራው ነበረ። ያስ አንድ አመት በአንድ አመቷን ይዤ መጣሁ። ይዣት ሄድኩት በ2 አመት ከ8 ወሯ ተመልሼ ሄድኩኝ።
እሺ። ለምን ሄድሽ?
ነይ አለኝ እሱ ማለት ነው።
ትወጂዋለሽ?
በጣም በቃ ማለት እና እኔ ልጅሽን ሰው ቤት ከምታሳድጊ ለምን በቃ አሁን ተማምረን ያንቺም ጸባይ ሊሆን ይችላል እኔም ጸባይ ሊሆን ለምን አስተካክለን አብረን ልጃችንን አናሳድግ እባክሽ አለ።
ያስታውቃል እሱ ነው።
እርግጠኛ ነህ? አዎ። እርግጠኛ ነህ? አዎ። እዛ በእርግጥ ቢሆንም ባይሆንም ይዣት ለመሄድ መጀመሪያ ወስኜበታለሁ።
እዛ ለመውሰድ ለማስቀመጥ
አዎ በቃ ማለት በጣም ከበደኝ። እዛ እነሱ መጡ። ልጅ ይዞ መስራት አዝያት ነበር የምሰራው።
ይከብዳል። አዎ ይከብዳል።
ሰው ደግሞ አትወድም። በጣም ሰው ስታይ በጣም ነው እንትን እኔም ብቻ ነው እና ስታያቸው ራሱ ልጆቹን ራሱ አዝያት ካልሆነ እንትን አትልም።
አትቀርብም።
አዝያት ነው የምሰራው እና በዛ ሰዓት ጀርባዬን በጣም ያመኝ ነበር። በዛ ሰዓት በጣም ተሰማኝ በጣም። እዛ በቃ ግን እሱ ጋር እኖራለሁ ብዬ ሳይሆን የሄድኩትም የነበር በቃ ልጄን አላምጄ እናቴ ጋር ትቼ መጥቼ ሰርቼ ልጄን ለማሳደግ እንደምችል ነው።
አዎ
ይዣት ስሄድ ቀጥታ የት ነው የሄድኩት? ደቡብ ሜጫ የምትባል ከተማ ገባው። ማታ ነበር የገባ ነው፣ ሌሊት ነበረ። ከዛ ወደ እናቴ ጋር ለመሄድ በጣም እንትን ጨለማ ነው። በዛ ላይ ሞተር በጨለማ አይገባም። ከዛ የታደርኩኝ እሱ ጋር
እሱ ቤት ገባሽ። የት እንደከረመ አታውቂም፣ ምንም አታውቂም።
ጓደኛዬ ጋር ምንም አውቀው ነገር የለም።
ዝም ብለሽ ገባሽ። ባል ነው።
በዛ ሰዓት ምንም አይነት ነገር እንትን የለም። ቤቴ ውስጥ እኮ ያለ ያስቀመጡትን እቃ ሁሉ አገኘሁት። ምንም ጠፍቼ ነው የወጣሁት ራሱ ስወጣ ማለት ነው።
Okay።
እዛ ተመልሼ ሄድኩኝ እናቴ ጋር። ከዛ እሱም እህቱም ነበረች ምናምን ተቆጡኝ ሁሉም። ለምን ደስ ትሆኛለሽ? ጭራሽ ልጅሽን ጥለሽ ለመሄድ አሰብሽ? ለምን ምንም ቢሆን ምንም በቃ ልጅሽን እሱ ጋር ማሳደግ አለብሽ። እሺ ተመለስኩኝ። በገባሁኝ 3 ሳምንት ነው ቢሆነኝ።
እሱ ጋር
አዎ ከዛ አምሽቶ ገባ። አምሽቶ ሲገባ ተኝቻለሁ። ተነሳው ከፈትኩለት ገባና ስልክ እያወራ ነው የገባው። ከዛ ቁጭ አለና መቼ ነው የምንጋባው ቀኑን ወስኝና ንገሪ።
በስልክ ነው የሚለው አንቺ ፊት?
ከዛ እንዴ ነገር ምንድን ነው የምታወራው ብዬ ስልኩን ለመንጠቅ ስሞክር ሽጉጥ አወጣብኝ።
ነይ ብሎሻል አይደል?
አዎ።
ላሳድግ ብሎሻል።
አዎ። ከዛ ሽጉጥ ሲያወጣ አሀ ነው እንዴ ለመግደል ነው የተነሳሳው ይሻለኝ ነበረ ከዚህ ሁሉ ነገር አልሁና ስልኩን እስኪጨርስ ጠበቅኩት። ብዙ ሰዓት ነው ያወራው አብሬ ቁጭ ብዬ ከሷ ጋር ማለት ነው። ልጅቷ ደግሞ ማቃት ልጅ ናት።
እቺ ሚስት ልትሆን የሆነችው የተዘጋጀችው?
አዎ ማቃት ናት።
የምትቀርቢያት?
አዎ።
እሺ።
ከዛ ቆይ ምን አስበህ ነው አንተ አልኩት መጨረሻ ላይ። ግን በእኔ ህይወት ግን ለምን እንደዚህ ትጫወታለህ? ዕቃ ዕቃ የምትጫወተው ለምንድን ነው? ምን አድርጌህ ነው እንደ የበደልኩህ? ግን ቢያንስ እንኳን እኔን ተወኝ፣ ልጅህ አታሳዝንህም? ለምን እንደዚህ ታደርገኛለህ? ምናምን በምለው ሰዓት ለምን ቀቅለሽ ከፈለግሽ አትበያት ምን አገባ ማለት አልኩትም። አሁንም ደገመው ያን አማርኛ ማለት ነው። እሺ በዛን ቀን ጧት ወጣሁ እህቱ ጋር፣ ለእህቱ ነው የነገርኳት። እንዴት አለች?
ምን ብለሽ?
እንደዚህ እንደዛ አለኝ። ምንድን ነው እንደው እኔ ጋር ያለው እንትን ለምን እንደዛ አደረገኝ ምናምን አልኳት። እሷም በጣም አዘነች በጣም። ከዛ ለቤተሰብ ለሱ ለእናቴ ራሱ ይህን ቃል አልነገርኳት።
እንዲህ ማለቱን?
አዎ አልነገርኳቸውም። ከዛ ለሱ እናት አሁንም በጣም ተሰማቸው በጣም። ከዛ በቃ ያለኝ አማራጭ
ወጣሽ?
ወጣሁኝ። ልጄን እናቴ ጋር ይዤ ገባሁ። ትቻት መምጣት ነው የወሰንኩት የነበር አዎ።
እናትሽ ጋር?
እናቴን በእርግጥ በጣም አስቀይሜያት ነበረ። አራስ ሆኜ ስላደርኩኝ በጣም ተቀይማኝ ነበር። ቤትም ብዙ አመጣም ነበር። ግን በዛ ሰዓት የኔን እንትን ችግር የለውም እንደተመቸሽ ሁኚ ታያትና ሂጂ አለች ማለት ነው።
አይዞሽ አይዞሽ።
ከዛ ልጄ ጋር ስለይ በጣም ከበደኝ፣ በጣም ከበደኝ። ማለት እዚህ መጥቼ ራሱ ስራ መስራት ከብዶኝ ነበር።
ናፍቆቱም ይኖራል። አዎ።
ውይ በጣም። እሷም እዛ አይነግሩኝም እንጂ በቃ አልፎ ሀጁ ሁሉ የሚሄደውን ሰው እኔ ነኝ የምመስላት፣ እኔ ነኝ የምመስላት። አሁንም ድረስ ራሱ ሲነግሩኝ ማለት ነው። አንድ እህቷ አለች የእሱና ሂዳ ልታያት እናቴ መጣች እናቴ መጣች አለቅም ብላ ሁላ ስትሄድ ማለት ነው እያለቀሰች።
አለች። አይዞሽ አይዞሽ አታልቅሽ። እሱስ ምን ላይ ደረሰ?
እዛው ነው ያለው። እሱም ምን እንዳለ አላቅም።
አገባ? አንቺ መጣሽ ተመጥለሽ እዚህ መኖር ጀመርሽ።
ነገር የለም። አዎ።
ምን ላይ ነሽ? እሺ አሁን አይዞሽ።
አሁንም እዛው ላይ ነኝ እኔ። ምንም የተለወጠ ነገር የለም። ሰው ቤት ነኝ።
ሰው ቤት ተመልሰሽ ገባሽ?
አሁንም አዎ ሰው ቤት ነበርኩኝ። አሁን ደግሞ በቅርብ ቢያንስ 2 ወሬ ምናምን ነው ከወጣሁ ሰው ቤት።
ለምን ወጣሽ?
በጣም ነው የሚያመኝ። ጨጓራ አለኝ፣ ግፊት ራሱ አለኝ እና በጣም ያመኛል። እና በዛ ምክንያት ስራም ጫና ነበረ፣ አልቻልኩም ሰዓቱ ማለት ነው። ከዛ በቃ መውጣት አለብኝ ብዬ ወጣሁ ማለት ነው። አሁን ዝም ብዬ ትንሽ ነገር ተመላላሽ ነው እየሰራው ያለው።
የት ነው የምትኖሪው?
ሰሚት።
Okay፣ እዛው አካባቢ ተመላላሽ ገብተሽ እየሰራሽ ነው። ልጅሽስ አሁን ስንት አመት ሆናት?
ልጄ 4 አመቷ ነው።
በዚህ ሁሉ ነገር ውስጥ 4 አመት ሞላት።
4 አመት ሞላት።
ትምህርት ጀመረች?
አልጀመረችም።
እውነት?
እውነት።
ምንድን ነው እቅድሽ ታዲያ? አሁን ምንድን ነው አላማሽ ወደፊት?
የኔ አላማ ልጄን ከጎኔ ማድረግ ብቻ። ልጄን ከጎኔ አድርጌ ያገኘሁትን እንትን እያደረኩ ልጄን ማሳደግ ማስተማር እፈልጋለሁ። እኔ ስላልተማርኩ የትምህርት እድሉን ስላላገኘው ልጄ እኔን እንትን እንድታገኝ አልፈልግም።
እጣ ፋንታሽ።
ጎኔ አድርጌ የቻልኩትን እያደረኩ ልጄን ማሳደግ እፈልጋለሁ።
Okay። ሰውም እንዲያግዝሽ ነው የምትፈልጊው?
አዎ፣ በትንሽ ትንሽ ነገር መነሻ ነገር ከተቻለ መነሻ ትንሽ ነገር እየሰራው ልጄን ማሳድግበት።
ምን መስራት ነው የምታስቢው? ስራ አሁን ሲባል እኮ አንዳንዴ ይሄንን ስራ ብለን ስናስብ አይደል ስራችንን ልንሰራ ያሰብነውን ነገር ማወቅ አለብን። ምንድን ነው መስራት ትንሽ ነገር ስትይ?
ሱቅ ነገር ወይም ልብስ ቤት ቡቲክ ሊሆን ይችላል። እነሱን ስራ መስራት እችላለሁ።
በራስሽ ከፍተሽ መስራት ነው የምታስቢው ከተሳካልሽ?
በራሴ አዎ።
እሱ አላገባም?
አላገባም።
ምናልባት እምልሽ እስካሁን ካላገባ ለማናደድ ሊሆን ይችላል ስልክ እያወራ የገባው ብዬ አስባለሁ። ምናልባት
አይ እኔም እንትን አልኳ በኋላ ሳጣራ እንደዛ ካለ በኋላ እኮ በደንብ ነው እኔ እንትን ያደረኩት።
ምን? አጣራሽ?
ልጅቷንም ስለማውቃት እንትን አረኩኝ።
አዎ።
እኔ ወንድሟንም በጣም ቀርበው ነበር። ወንድሟን እቀርበዋለሁ። ሁለት ወንድሞቿን በጣም ነው የምቀርባቸው።
እሺ።
ክርስትና ለእኔ ጋር ተደግሶ መጥተዋል ተጠርተው ሁላ እና የአንድ አካባቢ ልጆች ነን ሁላችንም ማለት ነው።
እሺ።
እና ከዛ መጨረሻ ላይ ስልኳን የኔ የእሷን ስልክ ፈለግኩኝ። ማለት አንቺ ለምንድን ነው እንደዚህ የምታደርጊው? ቢያንስ እንኳን እኔ ልጅ ወልጃለሁ፣ ልጅ ባልወልድ እንኳን ችግር የለውም፣ ለምን እንደዛ አደረግሽ ምናምን ስላት፣ አይ እኔ አንቺ ባለቤት እንደሆነ መጀመሪያ ማውቀው ነገር የለም አለች። ግን ታውቃለች፣ በደንብ ታውቃለች።
ወንድሞቿ ከመጡ ታውቃለች።
አዎ ታውቃለች። ከዛ ነው አዎ እሺ በቃ ችግር የለውም ያዝልቅልሽ አልኳት።
አገባዋለሁ አለችሽ? በቀጥታ መንገድ ላይ አግኝታ ብላሻለች?
በዛ እንደዛ ስላት አዎ አገባዋለሁ አለች።
እንደዛ?
እሺ አግቢው አልኳት። ከዛ በቃ ብዙ እንትን እንል ነበረ።
ትነጋገራላችሁ?
አዎ በጣም። ከዛ በቃ ማለት እቤትም ትገባለች እየሄደች፣ አዎ እሰማለሁ ወሬው ማለት ነው።
እናንተ ጋር?
እየመጣች እንደዚህ እንደዚህ እኮ ታደርጋለች ቤት እና እውነታውን ቤት አምጦ አስገባት ብዬ ሁሉ ስጠይቅ እንዴ ያው
እኔ ወሬኞችስ እንደሆኑስ?
አይደለም።
የምታምኚ ሰዎች ናቸው። አንዳንዴ ሰዎች ይገባሉ ታውቂያለሽ ትዳር ላይ።
አይ ነው ግን በዚህ ደግሞ እንትን እዛ የእሱ ማዘር ራሱ የሆነ ጸበል ልትሄድ እሱ ቤት ልታድር ማለት ነው። እዛ ሄዳ ፍራሽ ትርፍ ፍራሽ ስላለ እሱ ጋር ልተኛ ብዬ ነው የሄድኩት አለች። ለካ እሷ ነበረችበት አለች በሰዓቱ። ያን ፍራሽ ይዞ አባሮ አለች፣ ሌላ ቤት ይዞኝ ሄዳለች በዛ ሰዓት ማለት ነው።
Okay፣ ቤት ነበረች።
አዎ ቤት ነበረች ለካ። እዛ ሌላ ቀን ምን ብሎ ያወራል አጎቱ ጋር ሄዶ ትናንትና እኮ እናቴ እንደዚህ እንደዚህ ጉድ ሆኜ ነበረ ፈርብላ ውሻ ሁሌ አንተ ሁሌ እንደተጋለጥክ ነው ሁሌ እና እሷን እንደማስወጣት እናትህ አንተ ጋር ልታድር መጣ እናትህ ሌላ ቦታ አሳደርካት እያልኩት እያለ እና ይሄ ራሱ ለእኔ ትልቅ እንትን ነው። እና እሷ ሊያገባት እንደሆነ እንዴ ላገባት ነው ነይ ዕቃሽን አውጪልኝ እኮ ብሎኛል እሱ ራሱ።
ቀጥታ ብሎሻል?
አዎ በስልክ ላገባት ስለሆነ እኔና ያለሽን እቃ አውጪልኝ። ከዛ ለማዘሩም ስነግራት ማዘሩ ራሱ እኔ ነኝ የማወጣው ሂጄ አለች።
Okay።
ሂጄ እኔ አወጣዋለሁ ምንም እንዳታስቢ ልጄ ምናምን አለች።
ይወዱሻል እሳቸው?
በጣም በጣም ምንም እንዳታስቢ ደግሞ ለዚህ ትጨነቂያለሽ ታያለሽ ልጄ መጨረሻውን እኮ የምታየው ይሆናል፣ ግን አንቺ ግን እንዳትጎጂ እባክሽ ልጄ እንዳትጎጂ ነው የምትለኝ። ጥያት መጥቼ የራሱ ልጄን እኮ ይሄዳሉ እነሱ እናቱ ትሄዳለች፣ እህቱም ትሄዳለች፣ ያገኟታል።
ያገኛሉ። እናትሽ ጋር ሄዶ ይጠይቃሉ?
አዎ የሆነ ሰዓትም እሱም ይጠይቃታል።
Okay፣ የሚያስፈልጋትን ያደርጋል?
አያደርግም ግን ይጠይቃል።
Okay፣ በጣም የሚገርም ታሪክ ነው። ለማንኛውም ተመልካቾቻችን ያው በዚህኛው ስልክ ቁጥሯ እንግዲህ እየደወላችሁ አግኟት። ማገዝ እንፈልጋለን የምትሉ ሰዎች ካላችሁ ደግሞ እዚህ ጋር በተቀመጠላችሁ account ቁጥሯ ላይ እንደው ለስራ እንደው መንቀሳቀሻ የሚያስፈልግ ነገር መቀጠርም ሊያስፈልግሽ ይችላል እኮ ጥሩ ቦታ መስራት የምትችይበትም ነገር ካለ ይህንን እድል ማድረግ መስጠት እንፈልጋለን የምትሉ ተመልካቾች ካላችሁ ይህን እድል ስጧት። Or ደግሞ አይ እናቋቁማታለን የምትሉም ደግሞ ካላችሁ ደግሞ እንደዚሁ እንድታግዟትና ልጇን አቅፋ ልጇን እስሯ አድርጋ ልጇን ከልጇ ጋር እየኖረች እንድታስተምራት እንድታግዟት ነው በዚህ አጋጣሚ መግለጽ የምፈልገው። እንግዲህ ዛሬ የአርቲስት ገነት ንጋቱ YouTube channel ላይ የልቤ እውነት የሚል ፕሮግራም ላይ እስካሁን ቆይቻለሁ። እናንተም የጨነቃችሁ ግራ የገባችሁ መልስ ያጣችሁለት ጉዳይ ካላችሁ በ0905 83 22 83 ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ቫይበር እና ኢሞ ላይ ደግሞ የ5 ደቂቃ ታሪካችሁን በድምጽ ቀርጻችሁ ላኩልን፣ እናቀርባችኋለን። እኛም እንግዲህ ተመልካቾቻችን እስካሁን የነበር ነው ከባለ ታሪኬ ስለ እናት ጋር ነው። ስለ እናት እንግዲህ ሶስተኛ ስለ እናቶች መጥተዋል ማለት ነው። ስለመጣሽ በጣም አመሰግናለሁ። ታሪክሽን ስላካፈልሽ እናመሰግናለን። ጥሩ ነገር እንድታገኝ ጥሩ ነገር እንዲሆንልሽ እንመኛለን። እግዚአብሔር ከፈቀደና ደግሞ መልካም ነገር ካገኘሽ ደግሞ ልጅሽን አቅፈሽ መጥተሽ የምታመሰግኝበት ጊዜ እንዲመጣ እንጸልያለን። በርቺ እሺ።
አመሰግናለሁ በጣም።
ጠንክሪ ጠንክሪ። እንደዚህ አምሬ ወደ እናንተ እንድመጣ ላደረገችኝ ኤዶም ሽፎን እጅግ በጣም ምስጋና ማቅረብ ፈልጋለሁ። ኤዶም ሽፎንን በአካል ማግኘት እንፈልጋለን ካላችሁ ቦሌ መድኃኔዓለም ሸገር ህንጻ ፊት ለፊት አስረስ ህንጻ አንደኛ ፎቅ ቁጥር 1 እንዲሁም ደግሞ እንቁላል ፋብሪካ ታደሰ ቸኮል ህንጻ ሁለተኛ ፎቅ ላይ ትገኛለች። በዚህ ቁጥር ደውሉላት ወይም ደግሞ ሄዳችሁ ጎብኟት። የሚያማምሩ ሽፎኖች ትመርጣላችሁ። ለዛሬ እንግዲህ የእኔ ፕሮግራም ይሄን ይመስል ነበር። አርቲስት ገነት ንጋቱ።